ሜጀር ጀነራል ተክለብርሃን የመሰለ ጥሩ ጊዜ እየሰጡኝ ስለሆነ እጅግ አድርጌ አመሰግናለሁ። ወደ ብሔርተኝነቱ እንመለስ። በተለይ በትግራይ ያለው እንቅስቃሴ ምን ይመስላል? እርስዎ ትንሽ ዋጋም ከፍለን ቢሆን ሀገር መመስረት አለብን ብለው ተናግረዋል። ምን ማለት ነው ትንሽ ዋጋ ከፍለን? ትግራይ አሁን አገር የመሆን አቅም አላት ወይ? ያ ቅድመ ሁኔታ ተሰርቷል ወይ? አሁን ያለው የብሔርተኝነት ስሜት ትግራይ ውስጥ ምን ይመስላል?
አሁን በእኔ አመለካከት ቀደም ያልኩት ነው፣ በኃይል የተመሰረተችውን ኢትዮጵያ የማስቀጠል ስራ ላይ መግባት የለብንም ነው። የራሳችን ዕድል ራሳችን የመወሰን መብት ብሔራዊ ክብራችን ለማስጠበቅ ነው የታገልነው። አንዳንድ ሰዎች ለኢትዮጵያ ነው የታገልነው ይላሉ። እኛ በመታገላችን ምክንያት ለኢትዮጵያ የተረፈ ትሩፋት ሊኖር ይችላል። ዓላማችን ግን ኢትዮጵያ አልነበረችም እኛ ስንገባ ማለት ነው። ልሂቃኑ ያኔ የነበሩት፣ እኛ ተራ ልጆች ሆነን ነው የገባነው። ብሔራዊ አሁን በአካባቢያችን የምናያቸው ችግሮች ነው ያነሳሱን ወደ ትግልም ስንገባ ማለት ነው። ስገባ እኔ ራሴ አሁን እኛ በቋንቋችን አንማርም ነበር። በጣም ተቸግረናል። አማርኛ ነው ከመጀመሪያ። አማርኛ በማለማለቻችንም ያንቋሽሹ ነበር አስተማሪዎች። ከባድ የሆነ ተጽዕኖ ነበር። ስለዚህ አማርኛ ለማመድ ያጠፋሁት ጊዜ በህፃንነቴ በጣም ይቆጨኛል። ያኔም ትግርኛ ሲመጣ በ TPLF ትግርኛ መጽሔት መጣ፣ ትግርኛ እንትን ማድረግ ጀመሩ። በጣም ነው ውስጤ የተነቃቃው ነው ማለት ነው። ሁለተኛ ደግሞ ፍጹም የሆነ ጨለማ ነበር ያኔ፣ ሕክምና የለም፣ በኃይል መሬት ይነጠቃል፣ ይነጥቃሉ የጭቃ ሹሞቹ እና ፍርድ የሚባልም የለም። በኃይል ከተወሰደ ሽፍታ አለ፣ መሀል ሽፍታ ነው ያለው። እኔ አውቃቸዋለሁ፣ በ physical ም አውቃቸዋለሁ። ስለ ስርዓት አልበኝነት ነበር። ከዛ ደግሞ ደርግ ሲመጣ ደግሞ የመጣ ቤቶች ማቃጠል ጀመረ። ታጋዮችን እንትን ለማድረግ ሲመጣ so ይህንን ላለመቀበል ነው። እና ዘፈኑም አሁን ዘፈን ዝም ብሎ ጭፍር አይደለም፣ ልብ ውስጣችን ነው የተነካ ማለት ነው። እነዚህ ያኔ የነበሩ ግጥሞች፣ አዎ፣ ተሸፈንካ ዘይትሽፈን ሓቀኛ እያ ዝብል የሚለው። ስለዚህ ቶሎ የ TPLF ትምህርት ቶሎ ውስጣችን እንዲገባ እንዲዋሃድ የሆነው ብሔርተኝነት ነው። ስለዚህ በዛ ውስጥ ግን በራሳችን ኃይሎች የነበረ ፍትሐዊ ያልሆነ ራሳችን ሆነው ፊታውራሪ ምናምን ተብሎ ማለት ነው፣ ጭቃሹ ምናምን ሆኖ ፍትሐዊ ያልሆነው ግንኙነትም አንገሽግሾናል። እሱም class የሚሉት ማለት ነው በፖለቲከኞች፣ እሱም አለመቀበል ነው። ስለዚህ ዞሮ ዞሮ ትግራይን ኋላ ስልጠና ከገባ በኋላም ስለ ትግራይ ታሪክ፣ ስለ ትግራይ ጭቆና አውቀናል። የኢትዮጵያ ጭቆና እናውቅ ነበር። በተለይ የኦሮሞ እንማር ነበር። የሌሎችም ብሔር ብሔረሰቦች ምን እንደሆነ ማለት ነው። ግን ዋናው የእኛ concern ግን ብሔራዊ እንትን ነው፣ ትግል ነው። እና ትግራይን መብቷ በመብቷና ክብሯ እንዲጠበቅ የትግራይ ሕዝብ ማለት ነው የታገልነው። ስለዚህ መጨረሻ ላይ ያው ደርግ መጥፋት ነበረበት። ይህም ትክክል ነው። ደርግ ለማጥፋት የተፈጠረው ግንባርም ጥሩ ነበር፣ innovative ነበር። ስለዚህ ከዛ በኋላ ግን ቀደም ብዬ እንዳልኩሽ ወደ ትክክለኛው ተፈጥሯዊ ሂደት መግባት ነበረበት የኢትዮጵያ ጉዳይ። አፈጣጠሯን መነሻ ተደርጎ ወደ ትክክለኛ ኃይሎች የ negotiation process መገባት ነበረበት እና ኃይላችን ደግሞ ትግራይ ላይ ማተኮር ነበረበት ማለት ነው። ስለዚህ ከዚህ አንጻር እኔ በእኔ አመለካከት ፌዴራሊዝም ለመፍጠር የየራስህ ይዘህ ነው የምትገባው። ፌዴራሊዝም ልንፈጥር ከሆነ ተፈላጊ መሆን አለብህ። ከትግራይ ኦሮሞ ምን ይፈልጋል? ትግራይ ደግሞ ከኦሮሞ ምን ይፈልጋል? ከአማራ እኛ ምን እንፈልግ፣ እንደዚህ የሚል። ስለዚህ ምንም ሳንይዝ ነው የተደባለቅነው። ያቺ ህዳሴ የምትባለውም የአክሱም ስልጣኔ ነው መነሻ የሚያደርገው። ስለዚህ ይሄ ደግሞ ለሰሜኑ ለትግራይ ህዝብ የሚመለከት ነው የሚሆነው በዋናነት ማለት ነው። ስለዚህ ይሄ ደግሞ ይዘሽ ስትቀርቢ ታሪክ ማለት ነው። ታሪኮች ጦርነት ስለ አድዋም ይነሳል። ስለዚህ አድዋ በሚነሳበት ጊዜ ሆን ተብሎ ነው ዲዛይን የተደረገው አድዋ ማለት ነው።
አድዋ ጀግነት ነበር። ትክክለኛ ጀግኖችም አይደለም የሚነሱት። ታሪኩ ተጠልፏል እሱ ማለት ነው። ከአድዋ በፊት ግን ለ17 ዓመታት በአፄ ዮሐንስ የሚመራ ትግል፣ የተጋሩ ትግል ማለት ነው፣ ጸረ ባዕድ ትግል፣ አሸብራቂ ለጥቁሮችም በጣም እንትን የሚያደርግ ትግል ማለት ነው። ጥቁሮችንም courage የሚፈጥር ትግል ተድበስብሶ እንዲጠፋ ነው የተደረገው። ወደ 12 ከባድ የሆኑ ውጊያዎች የተካሄደበት ማለት ነው። ደጓዕሊ ትልቁ ማሳያ ነው። ስለዚህ አሁን በታሪክ ብንልም ያ ቅድም ያልኩት አንድ ልብ አንድ ሀገር የሚለው ኃይል የውሸት ታሪክ በሚፈጥረው የውሸት ታሪክ ነው። የውሸት ታሪክ ይዞ መጣ ማለት ነው። ይሄን ሀቀኛው ታሪክ ግን ተቀብሯል። እዚህ ሀቀኛው ታሪክ እንዳንናገር ደግሞ አይ እንዳንጣላ ነው የሚባለው። የ political correctness ወይም ጨዋነት ያልኩሽ ማለት ነው። በፖለቲካ ጨዋነት ትግራይ ተበድሏል። ታሪኩ፣ ባህሉ፣ ስነ ልቦናዊ ውቅሩ በሚገባ እንዳያለማ፣ ኢኮኖሚያዊ አቅሙ እንዳያለማ እንዳንባል። ስለዚህ አሁን ይሄ ወደ ትክክለኛ ቦታው ነው መሄድ ያለበት። እያንዳንዱ ህዝብ የራሱ ታሪክ፣ የራሱ ባህል፣ የራሱ value ያለው እሱ በራሱ ክብር ሰጥቶ የራሱ dignity እንትን ያደርግ፣ ለዛ ይታገል። ትግራዋይ ደግሞ በራሱ አቅም ራሱን የራሱ ጥያቄ ያለው ማለት ነው። አንድ አይደለም ጥያቄያችን፣ የተለያየ ነው እና የተለያየ ጥያቄ በተለያየ መንገድ መፈታት አለበት። ያን ስትፈታ ነው የራስን ችግር የራስን ጥያቄ ስትመልሽ የሚፈልግሽ ይመጣ፣ የምትፈልጊው ደግሞ ይገኛል። ያኔ ነው መገናኘት የምትችይው ማለት ነው። ስለዚህ ይዘሽ ነው፣ እሱም ይዟል፣ ትፈላልጊያለሽ። አሁን ግን ምንድን ነው የሚያፈላልገን ነገር? ስለዚህ peacefully የራስን ዕድል ራስ የመወሰን መብት ብሎ በህገ መንግስት አስቀምጠናል። እሱ peacefully የሚፈጸምበት transition ያስፈልገናል። ይሄ ካልሆነ ቀጣይ የሆነ ችግር ነው የሚፈጠረው። ችግሩ ይቀጥላል ማለት